ሌላው ደግሞ አንዳንድ ሰዎች ስለ ሐጅ ጉዳይ ብዙ ሳያውቁ፣ ሳይማሩ ወይ ደግሞ ሳያነቡ፣ ሳይጠይቁ ወደ ሐጅ የሚሄዱበት ሁኔታ አለ እና ምን ያክል ቦታ አለው ስለ ሐጅ መማሩ ማወቁ፣ እንዲሁ ደግሞ ጠለበተል ዒልም እውቀት የተሰጣቸው ዳዒዎች ኡስታዞች ላይ ያለው ግዴታ ምንድን ነው? በዚህ ዙሪያ እስቲ።
አዎ፣ ይሄ ዋና መነሳት ያለበት ቁም ነገር ነው። ታሁን ቀደም ጠቅሼዋለሁኝ። ብዙ ጊዜ ሰዎች ሐጅን እንዲሁ ዝም ብሎ እንደ ጉብኝት ተራ ነገር አድርገው ነው የሚያዩት።
ናም
ጥም ግንዛቤ የሌላቸው ሰዎች መካ ሄዶ መጣ ማለት ሐጅ አደረገ ነው በቃ። ይሄ አይደለም። ሐጅ የራሱ የተሐደዱ የሆኑ ተግባራቶች አሉ፣ መሰራት ያለባቸው ቁም ነገሮች አሉ።
ናም
እነዛን ነገሮች በአግባቡ ካልሰራ ሰርቶ እንዳልሰራ ሊሆን ይችላል። ወይም ደግሞ የሚከለከሉ ነገሮች አሉ። እነዛ የሚከለከሉ ባለማወቅ በመስራቱ ሐጁ ሊበጥልበት ሊበላሽበት ይችላል።
ሰሂህ።
እነዛን ነገሮች ካላወቀ ካልጠየቀ እንዴት ነው ማወቅና የሚችለው? ማሟላት እንዴት ይችላል? መጠንቀቅስ እንዴት ይችላል? እዚህ ላይ ነው ብዙ ጊዜ እና በሀገራችን ዝም ብሎ ሐጅ መሄድ የዛ ያው መደበኛ የሰፈሩን የጉዞውን process እንጂ ስለ ሐጁ ምን ማወቅ አለብኝ የሚለው ብዙዎቹ ትዝም አይላቸውም፣ ትኩረትም አይሰጡትም። እንደገና ዑለሞቹም ይሄን አያስገነዝቡም ብዙ ጊዜ፣ ዱዓቶችም ኢላ መን ረሂመላህ አንዳንዶቹ ታልሆኑ በስተቀር ዝም ብሎ ሐጅ ለምን ስታገኘው ለምን ሐጅ አትመጣም ብለህ ታነሳዋለህ። ሲመጣ ግን ማደረግ ማሟላት ያለበትን ነገር አትነግረውም። ጨዋታ ስታገኝም ያልሆነውን ወሬ ዝም ብሎ ፈጭቶ ይለያያል።
ሌላ ወሬ ውስጥ ሸይጣንም አለ፣ ያ
አዎ፣ ስለዚህ መጀመሪያ ማንኛውም ነገር በእውቀት ላይ የተመሰረተ መሆን አለበት ማለት ነው። እና እንደ አልዕልሙ ቀውል القول والعمل ይባላል ማለት ነው። እውቀት ተስራም ተቃልም ይቀድማል። እውቀት ላይ ተመስርተህ የተናገርከው ነገር ቁም ነገር ይሆናል። በእውቀት ላይ ተመስርተህ የሰራኸው ነገር ዋጋ ያለው ይሆናል። ያለ እውቀት ከተናገርክ ስህተት ነው የምትናገረው፣ ተሳስተህ ታሳስታለህ ማለት ነው።
ሰዎቹን የሚያሳስትና
ያለ እውቀት ከሰራህ ደግሞ የራስን በዘፈቀድ ነው የምትጓዘው ማለት ነው።
ሰሂህ
ያንን ስህተትህን ያዩ ደግሞ አላዋቂዎች አንተን ተከትለው ስህተት ይደግማሉ ማለት ነው።
እውቀት ባለቤቶች ጋር ሳይሄዱ መንገድ ይዘጋባቸዋል።
አዎ፣ ዝም ብሎ እንትንና ያንን እያየ ወይ ባለባበሱ ባቋሙ አዋቂ ይመስለዋል፣ ትልቅ ሰው ነው እሳቸው የሰሩትን እያለ ይከተላል ማለት ነው።
ሰሂህ
ስለዚህ ብዙ ጊዜ ይታያል መናሲክ ላይ የተለያዩ ስህተቶች ሲንጸባረቁ ይታያል። አንድ ማይም ምንም የማያውቅ ሰው ወይ በእድሜው ገፋ ያለ አዛውንት ነው፣ እሱ ሲሰራ ያየውን ሁሉ ይሄ ትልቅ ሰውዬ ናቸው እያለ ተከትሎ ይሰራል ማለት ነው። ያ ስህተት መሆኑን ማወቅ አለብን። እና ለምሳሌ ጠዋፍ በሚደረግበት ጊዜ ሁሉ ጊዜ ጎልቶ የሚታይ ነገር አለ። ጠዋፍ በሚደረግበት ጊዜ ሀጀር አልአስወድ ለመሳም ሰው ስንት ነው ጦርነት የሚከፍተው? ደካማ እየተጨፈላለቀ በስንት መከራ በፖሊስ እንትን እያለ ነው የሚወጣው በየቀኑ። ለምን ያንን ልክ አርካን አልሐጅ ያህል አድርገው እዛ ላይ ሲረባረብ ሲያይ እንደውም ይነሽጣል ሰውየው።
ሰሂህ
እዛ ታልገባሁኝ ብሞትስ ምን አለበት የሚሉ አሉ ማለት ነው። እዛ ሄዶ ሰውን ይጨፈላልቃሉ፣ ራሳቸውንም ይጎዳሉ፣ ሌሎችንም ችግር ላይ ይጥላሉ ማለት ነው። ያንን ሲያረግ እንግዲህ አንዱ የማያውቅ ሰው ሲያረግ ያየዋል፣ ሌሎቹም ያን ካላደረኩ በስተቀር ሐጅ አይሆንልኝም ብለው ይሟሟታሉ። መቃመ ኢብራሂም ላይ በጣም ጭንቅ በሆነ ዛህማ ላይ ሰው መንቀሳቀስ አቅቶት እያለ ረካዓቴን መስገድ አለብኝ ብሎ እንትን አይደለም ጓደኛው group ይፈጥርና ሶስት አራቱ ዙሪያውን እጃቸውን እንዲከበው ይከላከላሉ።
ታገላለ፣ ይከላከሉለታል።
እሱ እዛ መካከል ይሰግዳል። ሰው ማለፊያ አጥቶ ሴቶች አሮጊቶች ስንት ይጨነቃሉ። ይሄ ሁሉ አለማወቅ ነው ማለት ነው። ማን ነው እንደዛ አድርግ ያለህ? ያው ጊዜ ሁኔታው በሚመቻች ጊዜ መቃሙ ኢብራሂም ላይ ትሰግዳለህ። ዛህማ ከሌለ ሐጀር አልአስወድ እስቲላም ታደርጋለህ። ካለ ግን የባሰ ችግር እየፈጠርክ ነው ማለት ነው። አተርፍ ባጉዳይ ነው። እነዚህ ነገሮች ግዴታዎች አይደሉም። ሐጀር አልአስወድ መሳም ግዴታ አይደለም። እዛ መቃም ኢብራሂም መስገድ ግዴታ አይደለም። ከቻለ ከተመቻቸልህ ጥሩ ነው፣ ሱና ነው። ካልሆነ ግን ሐረም በሙሉ ለዛ ነው በተወሰነ ርቀት ስትር ጠቅሰህ ታልፋለህ ማለት ነው። ረካዓተይንም ወጣ ብለህ ወደ ጀርባ ክፍተት ባገኘበት ሰዓት ትሰግዳለህ። خلاص ምንም ችግር የለም። ባለማወቅ ግን እንደዚህ የሚያደርጉ አሉ። በዛው ላይ ያንን የሰሩ እንዳውም ትልቅ ጀብዱ እንደሰሩ ሆኖ እኔ እኮ ሳምኩ እሱ እኮ አገር ሄዶ ራሱ እሱ እኮ ሀጀር ላስወድ ሳይስም ነው የመጣው እኔ ስም ያለሁኝ ይነግራል። እንደገና ሪያ ማለት ነው ጉራ ይሰራል። ሰውን እንግዲህ ደካማዎችን እያተራመሰ ወንጀል ሰርቶ የሄደው እንደ ትልቅ ነገር አድርጎ ያልሰሩትን እንደገና የሚያነውርበት ሁኔታ አለ። ይሄ ሁሉ አለማወቅ ነው ማለት ነው። ስለዚህ ማወቅ አለብን ትንሿንም ትልቋንም በአጠቃላይ አንደኛ የሚያቅ ሰው ልምድ ያለው ሰው ጋር እንደገና ዒልም ያለው ሰው ጋር ለመሄድ መጣር አለብን።
እንደዛ አይነት ሰው ጓደኛ ማድረግ።
ሲከድ አዎ ማን ጋር ነው የሚሄደው? ትልቅ አስፈላጊ ነገር ይሄ ነው። ወትሮ አሁን ብዙ ጊዜ ዑለሞችን ታዋቂ ዑለሞችን ተከትሎ ሰው ጀማ ጀማ እየሆነ ነበር የሚሄደው። እነሱ ይመራሉ። አንድ ጥያቄም ስተትም ከተፈጠረ ወዲያውኑ ለጥያቄ ይቀርባል፣ መልስ ያገኛል፣ እየታረመ ይሄዳል ማለት ነው። አሁን ግን ብዙ ጊዜ ዑለሞች መኖር አለመኖር ምንም ዋጋ አይሰጠውም ማለት ነው። ዱዓቶች ጋር መሆን አለመሆን አይሰጠውም። ዝም ብሎ group ጎረምሳው ተሰብስቦ ወሮበላ ሁሉ ምንም የማያውቀው ለራሱ ይሄዳል። በአጋጣሚ ፊቱ የሚሰሩትን ሰዎች የሚሰሩትን ሁሉ ስተትም ቢሆን እየጨፈላለቀ ይሄዳል ማለት ነው። ስለዚህ ማወቅ ግዴታ ነው፣ መጠየቅ አለብን ማለት ነው። እና በአሁኑ ጊዜ አልሐምዱሊላህ ሁሉ ነገር የተመቻቸ ነው። አጠገብህ እንኳን ባይኖር በጀዋል አንድ ነገር ሲያጋጥምህ ወዲያው ደውለህ መጠየቅ የምትችልበት ሁኔታ ነው። ቋንቋ ደግሞ ባትችል በአሁኑ ጊዜ በየሀገሩ በብዛት ሰው እየሄደ ነውና ጓደኛ የተሻለ ሰው ታለ እየጠየቅክና እያረጋገጥክ ነው እንጂ መስራት ያለብህ ዝም ብሎ በደመ ነፍስ መጋፋቱ አይደለም እንደ በግ ማለት ነው።
አይዋ ናም ጀዛኩም ላሁ ኸይረን አሕሰነ ላሁ ኢለይኩም።